በቃ እሺ።
እ?
ቻው በቃ።
እሺ ወልዴ።
ነገ እንትን
ነገ እናወራለን። እሺ ወንድሜ ክበርልኝ። ባዋ።
መልካም በዓል። የሚገርም እንትን ጽፌልህ ነበር በሆነ በ fake account surprise ላደርግ ፈልጌ፣ ግን ጠዋት የ post ቪዲዮ አይቼ አልመልስልኝ አልክ።
መች ዛሬ?
አዎ፣ ጽፌልህ ነበር የጠዋቱ እንትን post ያደረከውን አይቼ።
በጣም comment እየመለስኩ፣ ማነው በውስጥ inbox ያደረጉልኝ ሰዎች እየመለስኩ ነበር እና
Private እና fake account ስለሆነ ስላላየኸው ነው የሚሆን።
አረ fake account ምንም በቃ ዛሬ እየመለስኩ ነበረ። ብዙዎቹ እየደወሉ የመልካም ነገር እየተመኙልኝ ስለነበረ እዛ እየጻፍኩ ነበር። ብዙዎቹን እየመለስኩ ነበር። አንተን ግን አላገኘውም። ብዙ ሰው እንደውም ወልደ ጊዮርጊስን አናግረው ሲሉኝ ኧረ እኔ ገፍቼ ምንትን ማለት አልፈልግም፣ ገብቶሃል፣ እፈራለሁ እንደዚህ አይነት ነገር። አሁንም ስሜታዊ የሆንኩት ምንድን ነው፣ እንደዚህ ሰዎቹ የሆነ ነገር ሲሉ፣ ከአንተ ጋር ከጎን ሲቆሙ፣ የሆነ ነገር ሲሉ ይሰማሃል እንጂ በጥንካሬማ እንደኔ ጠንካራ የለም እኮ። ብዙ ነገር ያለፍኩ ሰው ነኝ። ድንገት አምልጦኝ ነው እና ይቅርታ ካስቀየምኳችሁ።
አይ ችግር የለም። ቻው በቃ መልካም በዓል፣ መልካም አዲስ ዓመት።
እሺ ለሁላችን ወልዴ መልካም።
ደህና
እሺ። Sorry እሺ ልጆች ይቅርታ። አዎ የደስታ አይገርም ግን አይኔ እንዴት ቀይ እንደሆነ በአንዴ። ሰበብ ነው እንደሚፈልገው የኔ አይን ሰበብ ነው የሚፈልገው። እሺ፣ ይቅርታ። አላለቅስም አላለቅስም፣ አይቀርም ነው ማልቀስ። እሺ። ያኛውን guest እኮ እንትን ብለው አስገባችሁ ነበረ። ኔማር እንዴት ነሽ?
መርሐባ ወንድሜ፣ እንዴት ነክ? ደህና ነክ?
ሰላም ነሽ?
እግዚአብሔር ይመስገን። እንኳን አደረሰክ።
እንኳን አብሮ አደረሰኝ። እንዴት ነሽ?
እግዚአብሔር ይመስገን። የኔ ጠንካራ የኔ ጀግና ወንድም፣ የሁላችን አርአያ ነህ አንተ። ማርያምን እመ ብርሃንን በጣም ጠንካራ ከምላቸው ሰዎቹ አንደኛ አንተ ነህ እና ታሪክን ሰምቼ እግዚአብሔር ምስክሬ ነው። እንዴት ልበልክ በቃ ዶነ ግን ያው ጽፌልህም ነበር። ከአንተ የተማርኳቸው ነገሮች አሉ። ጥንካሬ፣ ብርታት፣ የዛሬ ሳይሆን የነገ ብርሃን ማየት፣ እንዴት ማለፍ እንዳለብን፣ በማያልፍ ቀናቶች ውስጥ ምንም ያህል ከባድ ነገሮች አልፈን ለነገ መብቃት እንዳለብን ከአንተ ነው የተማርኩኝ። እግዚአብሔርን ጀግና ወንድ ነክ። አንተ ማልቀስ ሳይሆን መሳቅ ነው ያለብህ። የህዝብ ሰው ከሆነሃል አንተ የእኛ ልጅ ነህ፣ የእኛ ወንድም ነክ። እዚህ ዓለም ላይ ችግር ያላለፈ ሰው የለም። በችግር የሚያልፍ በእግዚአብሔር የሚወደድ ሰው ብቻ ነው የሚፈተነው። ስለዚህ ጠንካራ ሆነህ ለህዝብ አርአያ ሆነህ መቀጠል ነው እንጂ እንድታለቅስ አልፈልግም። ከአሁን በኋላ ያለቀስከው ቀን ጊዜ ያለፍከው ጭንቅ በቂ ነው። ገባ? ስለዚህ ከአንተ አልጠብቀውም። ህመምህ ደብቀህ ነበር እየሳቅ ስትወጣ ነበረ። ያ ደግሞ እኛ ጋር መጥተህ የውስጥ ስለወጣልህ አታልቅስ። ጀግና ነህ፣ ለህዝብ አርአያ ነህ እንዳልኩ እኔ by the way ይሄ ታሪክህ በ interview ወይም በሚዲያ ብቻ አልፈልግም። በመጽሐፍ ታትሞ በእያንዳንዱ ቤት ገባ በልባቸው ውስጥ እንዲታተም ፈልጋለሁኝ። በእንዳንተ አይነት ህመም፣ በእንዳንተ አይነት background የሚያልፉ ሰዎች አሉ። ጥንካሬ ይሆንባቸዋል። ገባ? ስለዚህ በጣም ነው የምወደህ፣ በጣም ነው የማከብርህ። ሁል ጊዜ ከአንተ ጋር ነን፣ እናበረታታሃለን። በቃ ወንድም ያሆነም ሞራል ሲሰጥህ ነበር መሰለኝ። ይኸው ወንድማሞች አሉልህ። በቃ ጓደኛ አልነበረህም አይደል? ይኸው ጓደኛ አገኘህ አሁን። ስለዚህ ከዚህ በላይ ጠንክረህ ጀግና ሆነህ እንዳይፍ ነው እንጂ እንድታለቅስ አልፈልግም። እሺ በቃ ትናንትና አልፈዋል፣ ዛሬ ሌላ ቀን ነው የኔ ወንድም።
ትክክል ነሽ። አይ አጋጣሚ እንደዚህ አይነት ነገር አንዳንዴ ሰዎች ከጎንሽ ሲሆኑ፣ የሆነ ነገር ስለ አንቺ ሲሉ ምናምን ስሜት ታይቶኛል። የደስታ እኮ ነው፣ ገብቶሻል። እስካሁን ያልነበረ ነገር ሰዎች የሆነ ነገር ሲሉሽ፣ even በ comment ሲያበረታቱሽ፣ አብረውሽ ሲሆኑ ደስ ይላል። የደስታ ነው እንጂ የሀዘን አይደለም። የሀዘኑን ያን ከባዱን ጊዜማ እኮ አልፈነዋል። ይሄኛው የደስታ ነው። በቃ ሰው አለኝ የሚለው ነገር ስታስቢ።
አስበዋል። ማርያምን በአንተ ታሪክ ሳስበው እኔ ቢሆን ወድቄ ነበር አልኩኝ። እኔ ቢሆን በቃ ሁሉ ነገር ትቼው ነበር። በተለይ ለትምህርት የነበረክ እኔ እንጃ በቃ ነው የሆነ ራሴን ነው ያስቀመጥኩት አንተ ቦታ ላይ። እኔ በትንሽ ነገር ተስፋ ቆርጣለሁኝ። ማርያምን እደክማለሁኝ፣ እወድቃለሁኝ። በቃ እንዴ እንኳንም ለሰው ችግር የተናገረ ሳልናገር ለራሱ በቃ ለሰው ለምን ተናገርኩኝ ወይም ለምን አልተናገርኩኝ ብዬ እበሳጫለሁ። አንተ ግን እንዴ ሁለት ሰው እኮ ነው፣ ራስህና ራስህን የተሸከምከው ህመምክን ብቻህን። በቃ ይኸው ብቻህን መሸከም አይደለም፣ ብቻህን ተሸክመህ ሰው ጋር እንኳን ሄደህ አውርተህ አይቀልህም። አንተ ግን ማርያምን ለአንተ የሰጠህ ጠንካራ ልብ ለሁላችን ይስጠን እግዚአብሔር። የኔ ወንድም፣ የኔ ጀግና።
ለትምህርቴ ነው by the way አብዛኛውን ነገር የከፈልኩት ለትምህርቴ ስል፣ ትምህርቴን ላለማቋረጥ፣ መሀይም ሆኖ ላለመቅረት በጣም ብዙ ፈተናዎችን የተቋቋምኩት እንጂ እንደ ማንኛውም ሰው ተቸግሬ ቢሆን ሰው ጋር ሁኜ በቃ የራሴን ነገር እንትን ማለት ይችል ነበረ። ግን ጓደኞቼ በመሀል ከ10ም ከ8ም አቋርጠው የራሳቸውን ቢዝነስ ሲጀምሩ፣ እኔ ግን ትምህርቴን አላቋረጥም፣ የመጨረሻዋን ውጤት ማየት አለብኝ ብዬ በጣም ብዙ መስዋዕትነት ከፈልኩ ለትምህርቴ ስል። እግዚአብሔር ይመስገን ግን እግዚአብሔርም ቢያንስ ጤና ሰጥቶኝ ትምህርቴን እንድጨርስ ረዳኝ። አንድም ቀን ዩኒቨርሲቲ ስማር አንድም ቀን ስልኬ ላይ ስልክ ሳይደወል፣ አይዞህ የሚለኝ ሰው ሳይኖር፣ እኔ ግን ለማንም ሳልናገር ልክ ሰው እንዳለው ሰው act እያደረግኩ almost ያንን ያህል ዓመት ወደ 17 ዓመት ተምሬ መጨረሻ ላይ ግን ተመረቅኩ ማለት ነው። ዋናው ትልቁ ፍሬ መመረቄ የመጨረሻውን ውጤት ማየቴ ነው። ያው ስራ ባይገኝም እሱን ማሳካት የራሱ አንድ ትልቅ ነገር ነው። ለእኔ success ነው፣ ከስኬትም በላይ ነው።
የሁላችን ልብ የማረከው እኮ ያ ነበረ የኔ ወንድም፣ ያ እኮ ነበረ። በቃ ያ ነበረ። አንዱ ቤተሰቡ እንኳን ይዞ አልማርም ያለ፣ ሁሉ ነገር ተሟልተለት አልማርም ያለ ሰውም አለ። ተስፋ ቆርጦም ያቋረጠዋል። አንተ ግን ለትምህርት የከፈልከው መስዋዕት እስከ መጨረሻ ድል መምታትህ እኔ እንጃ ብቻ by the way አንተ አይደለም ፈጣሪ ነው ከውስጥህ የነበረ ታውቃለህ። ግን ፈጣሪ እኮ ነው የነበረ ብርታትህ፣ ፈጣሪ ነበረ ጥንካሬህ እና እግዚአብሔርን አንተ ሰው ባይኖርህ ታላቁ እግዚአብሔር አንተ ጋር ነበረ። መብርሃን ከጎንህ ነበረች። እሷ ናት ብርታት የሆነች ወንድሜ። ስለዚህ እኔ እንጃ እኔ ብዙ ተምረናል ሁላችን፣ እግዚአብሔር እዚህ ጋር ያለው ሁላችን ብዙ ነገር ተምረናል። እኔ ከአሁን በኋላ ማርያም እኔ ጠንካራ ለምን አልሆንም እላለሁኝ። በቃ ያንተን አይቼ እንዲህም አለ እንዲህ ያልኩኝ እና አስተምረናል። የእኛ አስተማሪ የእውነት መምህር ሆነናል። የዚህ ዘመን ምርጥ ጠንካራ ወንድማችን አንተ ነህ። እሺ ሁላችሁ ያየኸው በ comment ሞራል ሲሰጡህና ጀግና ሁንልን፣ በምትፈልገው ሰዓት ከጎንህ ነን፣ በርታልኝ። እሺ የኔ ጀግና ወንድም።
ክበሪልኝ። እሺ።
እሺ የኔ ወንድም አመሰግናለሁኝ፣ ስላከበርከኝ ስላስገባኝ አመሰግናለሁ የኔ ወንድም።
እሺ፣ በጣም ነው የማመሰግነው ሁላችሁ ነው።
እሺ።
እሺ፣ ጎጃም ቢቸና ገጠሩ ደምስ። እሺ ታቦር፣ ታቦር እንዴት ነህ? Welcome ወንድሜ፣ መልካም ሰው እንዴት ነህ? ጠፍተሃል። በጣም ሰላም ነው። ቤቲ እንዴት ነሽ ቤቲ? Okay፣ በጣም ብዙዎች መጣችኋል እዚህ ላይ፣ እንዴት ናችሁ? በጣም አመሰግናለሁ። እሺ፣ በላስገባኝ።
እሺ። ወይ ወይ።
ወንድሜ እንዴት ነህ?
ደህና ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለሁ። እንዴት ነው?
ሁሉ ሰላም?
እግዚአብሔር ይመስገን። ደህና ነሽ?
አለሁ እግዚአብሔር ይመስገን። ወንድማችን ያው ያለውን ነገር እህቴ እንዳለችው ትንሽ ትጨምር ነበር። ወንድማችን በጣም ያለውን ነገር እኔ ራሱ ሙሉውን ሳየው በቅርብ ነው ያየሁት። ውሎ አላደረም። ከኔ እንኳ ሳየው በጣም ነው ያልኩት። ከጎን ነው።
አቢሻ።
ቤቲ ወይ።
ደህና ነህ? የምን መቅረት፣ እንከተልሃለን። ታቦር ወንድሜን ብቻ አስገባልኝ፣ እንከተልሃለን። ደህና ነህ? እንኳን አደረሰ።
እንኳን አብሮ አደረሰ። እንኳን አብሮ አደረሰን ሁላችሁ።
በዱባይ አላይን እንዴት ነው? ፏፈሽ ፈረሰኛ የት አለ? አለሁ። ታቦሬ ከታችን ቆይ ትገባለህ። እሺ መጀመሪያ ታላቅ እህት ታውራ። ታላቅ ሆኛለሁ እዚህ። እንዴት ናችሁ? ሁላችሁም እንኳን አደረሳችሁ።
የበዓል ልብስ አለበሳችሁም እንዴ? በአውዲዮ ብቻ ነው የገባችሁ።
የበዓል ልብሳችን እናሳየ። ነገሩ የሁሉም ሰው ስለሚሆን የምንለብሰው this time ችግር የለው።
ልጅቷ ሀሳቧን ትጨርስ እየተባለ ነው። ጨርሽ ህመሜ።
ጨርሽ ማሬ፣ ጨርሽ ውዴ።
እያወራሽ ነበረ። Okay, sorry በር።
በዓል እንዴት ነው ታዲያ?
ጥቁር ለብስ እያለ
አይ እኛ እንደ ነጭ ነው እየታየን ያለው፣ እንደ ነጭ ነው። ቀኑን በማሰብ።
ወንዶችም ይድረሳል። ኧረ በደንብ ወንዶች የት አለ ትገባላችሁ። ሀሳብ
ወንዶች ኧረ አስገባልን። አዎ እውነት ነው። ያለፈው አልፏል፣ ህይወት ይቀጥላል። እውነት ነው። ለዛውም በአዲስ ዓመት የባለፈውን ማሰብ አያስፈልግም። ሲጀመር በቃ አዲስ ዓመት ላይ አዲስ ምዕራፍ ነው። መልካሙን ሁሉ ለሁላችንም ያድርገው። እግዚአብሔር የሚገባንን መንገድ ሁሉ ይስጠን፣ የሚገባንን ስኬት ሁሉ ይስጠን ለሁላችንም እንጂ ያለፈው በቃ አልፏል። ሲጀመር ማሰብም አያስፈልግም።
አዎ፣ ቅድም ትንሽ
እያየው ነበር እኮ እንዴ፣ የትኛው ፓፒ ነው ያላውቀውም እንዴ ያልኩኝ ተጠራጠርኩኝ። የማላውቀው ፓፒ ነው እንዴ ያሳቆ የት ሄዳልኩ።
አንደኛ ወልዴን በጣም ማከብረው ልጅ ነው። የኛ አካባቢም ሰው ነው እና እሱን ሳየው ደስ አለ።
ያ እንዴ በጣም ይከፋል እኮ በዓል ሲሆን በተለይ ይከፋል። ሰው ስታገኝ ደግሞ more ሆድ ይባባል። የሆነ ነገር ሳታስበው ፈንቅል ይወጣል።
ሰላም ነው።
እንዴት አመሻችሁ?
የት ነሽ?
እግዚአብሔር ይመስገን።
እንኳን አደረሳችሁ። በመዳን ቤት ያላችሁ እህቶቼ የበዓል ልብሳችሁን አሳዩኝ ስላልክ እኮ ነው።
እሺ።
ያው ይሄ ነው
የኔ የበዓል ልብስ።
የበዓል ልብስ ነው ከመዳን ቤት።
የማዳም ለእናንተ
እንዴት ናችሁ? በጣም ጎበዝ ነህ። በነገራችን ላይ በሳቅ ውስጥ በጣም ብዙ ነገሮችን ሸፍነሃል። ጠንካራ ነህ። ለብዙ ወጣት ምሳሌ ነህ እና ያለፈውን ሳይሆን የወደፊትውን ህይወትን ነው ማየት ያለብህ። ሁሉም እህት ወንድሞች ከታች ያሉት ከጎኖች ናቸው እና በጣም ይገርማል። የእውነት ሁሉም የተደበቀ ታሪክ አለው በውስጡ የያዘው። እንደዚህ ሲያወራው ነው ሚዲያ ላይ የሚወጣው እና ጎበዝ ነህ፣ በርታ። የድንግል ማርያም ልጅ ከአንተ ጋር ነው። ከምንም በላይ ማለት ነው። ሰው ቢያነሳህም ነገ ይጥልሃል።
ትንሽ ጫፍ ነገር ካገኘ ማለት ነው። ግን የማይጥለው መድኃኒዓለም ከአንተ ጋር ነው ያለው እና በርታ። መልካም ምኞቴ ይሄ ነው።
በጣም አመሰግናለሁ ናርዶስ።
እኔም አመሰግናለሁ አክብረህ ስላስገባኝ ማለት ነው።
ትዕግስት።
ምንድን ነው 1000 አልሞላም እንደ እንትንና ግባና ሀሳብህን ግለጥ ግለጥና። ታዲያ በቪዲዮ ነው የምገልጠው።
ተመስገን ተመስገን ደረሰኝ። እኔ ሳይደርሰኝም ብዬ ነበር።
ደርሶሃል።
ሳይደርሰኝም ብዬ ነበር። ተመስገን።
ታቦሬ እንኳን አደረሰ።
ቤቲ ሰላም ነው። እንኳን አደረሳችሁ።
እግዚአብሔር ይመስገን እንኳን አብሮ አደረሰ።
ሁሉ አማን
ሰላም ነው።
አለን፣ እግዚአብሔር ይመስገን። ያው ወፈር ብለሃል በል።
እኔ
ኧረ
ተመለስክ እንዴ?
መወፈር ያለ
ፊቱ ምናምን ከፊት ድንቡጭቡጭ አላለብሽም?
እኔ አላለብኝም። ተንደቦጨቦጨብህ።
ድንቡጭቡጭ አለብኝ እኮ። የዛኛው ፓፒ ነው የዚህኛው ፓፒ ነው። እኔ እኮ ግራ ገባኝ። መጀመሪያ የማውቀው በዚህ ነው ሲጀመር።
አይ ውበቱን እንኳን ደፍቶበታል።
መጀመሪያ የማውቀው በዚህ ነው።
እውነቱን ለመናገር ግን ያው አልናገርም ብዬ ነው። በቃ አንተ ተናገር።
ደብቀሽ ተፎግረሻል። በቃ ደብቀሽ ነበር እስካሁን።
እና ይኮራብኝ እንዴ?
ኧረ ፓፒ ቢኮራ ራሱ ያምርበታል እንዴ! ልጃችን በቪዲዮ መነኔ ነው። በቪዲዮ ታቁኛላችሁ። ምንድን ነው ቪዲዮ? ያው ምን
ጋሻው ሰላም።
ፓፒዬ እንዴት ነህ?
አቦ
ደህና ነህ ወይ?
አለሁ። እንዴት ነው?
አማን
ሰላም ነኝ። እንዴት ነው? የእኔ ድምፅ አይሰማችሁም?
ምንድን ነው? እኔ እዚህ እግዚአብሔርን እዚህ እንዳለ ነበር የማውቀው።
የት ኢትዮጵያ?
አዎ፣ እኔ ለቅድም እኮ ለልጁ ስትነግረው ሰምቼ አይ እዚህ አይደለሁም ዱባይ ነኝ ምናምን ስትለው በቃ አሁን ራሱ
ዱባይ ነኝ።
አንተ ያለበት ጋር ዱባይ እንምጣ እንደ የኢትዮጵያ ሕዝብ ዱባይ ቢመጣ ደስ ይለዋል። አብዛኛው ሰው ትልቅ respect ነው የሰጠህ እና መጀመሪያም ያው respect ያላቸውን ስራዎች ነው የምትሰራው ይታወቃል። በእውነት በስመ አብ እኔ ብረት መቼ ገልጸዋል አባቴ። እዚህ ሞት ራሱ ከዚህ በኋላ አረ ፓፒ በዚህ በኩል ሂድ፣ እኔ በቃኝ በቃኝ ነው የሚለው እና ጥሩ ጥንካሬ ነው፣ መልካም አስተሳሰብ ነው ያለ። እኔ እንኳን አወቅኩ ነው የምለው። እግዚአብሔር እንደዚህ አይነት ሰው ማወቅ ጥሩ ነገር ነው። እንኳን አወቅኩ ነው የምለው። ስላስገባኝ በጣም ነው ደስ ያለኝ። ያው ለመጀመሪያ ቲክቶክ ላይ ለመጀመሪያ ነው live እንደዚህ የገባሁት። ለመጀመሪያ ገብቼ አላውቅም።
ገብተህ አታውቅም?
ገብቼ አላውቅም እና አመሰግናለሁ። እዚህ ያላችሁ ሰዎችም የሚታዩን ሰዎችም በጣም ነው የማመሰግነው። መልካም ምሽት ይሁንልህ፣ መልካም በዓል ይሁንልህ። አንተን ማጽናናት መምከር ምናምን ዝም ብሎ ነው የሆነ ምንም አይቻልም። ማጽናናት አይቻልም። መምከር ምናምን አይቻልም። በቃ አለቀ። ምንም በቃ ያለፈ ስንትና ስንት ያሳለፈ ሰው እንዴት ነው ሊመከር የሚችለው? ምንም አይነት motivation ልትሰጠው አትችልም።
ትክክል። በጣም አመሰግናለሁ።
በርታ ወንድሜ። መልካም ጊዜ ይሁንልህ፣ መልካም በዓል ይሁንልህ። ባለህበት አመሰግናለሁ። መልካም ቀን ፓፒዬ።
ክበርልኝ። እሺ ወንድሜ ታቦት። እሺ ወንድሜ እመጣለሁ እዛ። እሺ ቼጎቬራ ሰላም።
ሰላም ነው። እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው።
አለን፣ እግዚአብሔር ይመስገን። እንዴት ነህ? በጣም አድናቂ ነኝ። እኔ ግን ለመጀመሪያ ጊዜ ሳይህ በጣም ነው የገረመኝም የደነቀኝም። እኔ ከዚያ በፊት እንደዚህ ያለ ሰው አትመስለኝም ነበረ እና ለካ ሰው ሁሉ ጥርሱ የሚስቀው ሁሉ ጉዳጉዱን እንደ ሎሚ በውስጡ ዞ ነው ብዬ በጣም ነው የገረም እና በጣም ጀግና ነህ፣ በርታ ነህ፣ በርታ። Anyway ደብረ ማርቆስ ነው የተማርኩት እና የአንተን history የመሰለ ሰው አውቃለሁ ልበል ወይስ ሌላ ነው? ምናልባት እኔ እቀድምሃለሁ። 2005 ነው የተመረቅኩት።
10 ነው የተመረቅኩት እኔ 2010።
2010፣ 2010 የተመረቀው። አዎ፣ ምናልባት እንዳንተ ያለ ቱቲ ህንፃ ፊት ለፊት ላይ ማታ ማታ ቆሙ። ቱቲ ህንፃ ፊት ለፊት ላይ ታውቀዋለህ? ቱቲ ህንፃ ናት። እዛ ላይ የሆነ የአንተን history የመሰለ የሚያደርግ ልጅ አለ ይባል ነበር። በእርግጥ ወሬ ነበር የምንሰማው ምናምን እሱ ነበር እንዲህ ምናምን ብዬ አሁን ከዚያ በኋላ ማሰላሰል ጀመርኩኝ እና ማናገር አለብኝ ብዬ ብዙ ቀን ጠይቄያለሁ። Anyway በቃ አይዞህ በርታ። እኔ ግና ምክር ሳይሆን የምመክርህ ከዚህ በኋላ ያለውን ህይወትን አንድ ሰው ከጎን ያስፈልግሃል። ያንን ሰው ማምጣት ነው የሚያስፈልግ። ሁሉን ነገር እንድትረሳ ይኑርህም አይኑርህም አንድ ሰው ግን እንደሚያስፈልግህ ነው የምመክርህ። የሚሆንን ሰው አስጠጋ። ያው የግራ ጎን ያስፈልግሃል። Almost you are matured enough። ስለዚህ የግራ ጎንህን ያዝ። ከዚያ በኋላ ያለው ነገር በሙሉ መንገድ የተቃና ይሆናል ብዬ አስባለሁ። ይሄ ነው ምክሬ። ሌላ ምክር ለአንተ መምከር ማለት ያው ለአንበሳ ምንድነው ስጋ መምተር ነው ይባላል። ምክሮችንም ፈተናዎችንም ያለፍክ ሰው ነህ። አይዞህ በርታ፣ የሀገሬ ልጅ የሰፈሬ ልጅ። ምናለ ድሮ ባውቅ ኖሮ እያልኩ እንደውም አንዳንዴ ይቆጭኛል እውነት። Anyway በቃ አይዞህ በርታ።
አመሰግናለሁ። በጣም ነው የማመሰግነው ሁላችሁንም። እሺ ቸጎቤራ ክበርልኝ ወንድሜ፣ አመሰግናለሁ። እሺ ሁላችሁንም በጣም ነው የማመሰግነው።
አዎ፣ አሁን ጥሩ ነገር አወራ ሰውዬ ማለት ነው። እውነቱን ነው የምር ማለት ነው። የሆነ ሰው ያስፈልጋል ካጠገብህ፣ ሁሉን ነገር ከእግዚአብሔር ጋር የምታስረሳ፣ እግዚአብሔርን የምታምን፣ እንዳንተ ያለች ጠንካራ ማለት ነው። ብቸኝነትን የምትገፋው ብቻህን ሆነህ ሳይሆን አንዳንዴ በጎንህም ሰውን አንተ ራስህ ማቅረብ አለብህ። ብቸኝነትን አትምረጥ ብዙ ጊዜ ማለት ነው። እድልን ስጥ። እድል በራሱ ሊመጣልህ ይችላል። አንዳንዴ ሳታውቀው ሊሄድ ይችላል። አይታወቅም። ታውቃለህ፣ ብቻህን ጊዜ እያሳለፍክ ሊሆን ይችላል። ራስህንም ብታይ ጥሩ ነው። ያው መቼስ ለብቻ ኑሮ የማይገፋም እንግዲህ አስብበት ማለት ነው። እሺ ወንድም በቃ በርታ። መልካም በዓል ይሆንልህ።
እሺ፣ ለሁላችን አርዱ ክበሪልኝ። እሺ፣ አመሰግናለሁ።
አንተም ክበርልኝ ወንድሜ። ቻው።
እሺ። ከ4 ዓመት ፖስተኸኝ ነበረ እ ምንድን ነው የፖስተትኩኝ? ንገሪኝ፣ ምንድን ነው የፖስተትኩኝ? እናንተ እነስማማ ነበር። እኔም የአንተ ህይወት አሳላፊ ያለው። አዎ፣ by the way እንደኔ life ያሳለፉ በጣም ብዙ ሴቶች አሉ፣ ጀግና ሴቶች ያልተናገሩት በጀርባ ብዙ ታሪክ ያላቸው ሴቶች አሉና ገጥሞኛል። ብዙዎቹ አጫውተውኛል። ልንገርህ፣ ምን ምን ትነግሪኝ ታሪክሽን? እሺ ላስገባሽ ነበረ ግን አላክሽልኝም፣ አላክሽልኝም already። ሚዲያ ላይ ወጥቼ ማውራት ስለማልችል ነው እንጂ ያለኝ የተሰበርና ብዙዎቻችሁ እንደዛ አላችሁ፣ ይገባኛል። ደግሞ እኮ የአንድ ሀገር ልጆች ነን። Okay፣ ጎጃም ቢቸና፣ ቢቸና፣ ቢቸና እዛው ቅርብ ነው። ድምፅ አለህ እኮ ፓፒ እ ድምፅ አለህ እኮ። የምን ድምፅ? ድምፅ አለ የሚረብሻችሁ? የሚረብሻችሁ ድምፅ አለ እንዴ? የለም አይደል? ካለ ንገሩኝ እንዳጠፋው። የለም። እሺ፣ አመሰግናለሁ። አይ ድምፅ ለስለ አይገርም ግን አይኔ ቀይ ሲሆን ትንሽዬ እንትን ብላ አይኔ ቀይ በቀይ፣ በስመ አብ የሚገርም ነው። ሰበብ የሚፈልግ አይን። እንኳን አብሮ አደረሰ። ሙዚቃ ሞክር፣ ሙዚቃ ሞክርም። Okay እሺ፣ እንደዛ ነው እንዲህ ያልከኝ፣ እንደዛ ነው ያልከኝ። መች ገባኝ እኔ። ድምፅ ያምራል ማለት ነው። ምን ላይ ነው interview? የትኛው interview? የትኛው ጉዞ ወደፊት ወደፊት ወደፊት፣ እጅ አንሰጥም ከዚህ በኋላ ወደፊት። ያው አንዳንድ moment ኦች ናቸው እኮ እንትን የሚሏችሁ እንጂ እኮ እውነታችሁ ነው። ወደፊት ነው። ለምን ታለቅሳለህ? ዝም ብዬ ሲቆላኝ አንዳንዴ። በጣም አመሰግነው። By the way የሚዲያ ሰው ማለት ሚዲያ ላይ ያላችሁ እናንተ በጣም ትልቅ አስተዋጽኦ ነው ያላችሁ። በጣም ሰው ማበርታት በጣም ነው የምትችሉበት። ሰው ማበርታት በጣም ነው የምትችሉበት እና እግዚአብሔርን በጣም ቃላት የለኝም ለእናንተ። እግዚአብሔር ያክብራችሁ። ያው አንዳንዶቹ የእናንተን መሰበር ቢፈልጉም ብዙዎቻችሁ ግን መልካሞች ናችሁ። ዩቲዩብ መስራት አቆምክ? ዩቲዩብ አላቆምኩም፣ እመለሳለሁ በቅርቡ። ጠፍቼ ነበረ በእርግጥ የሆነ ሰዓት አልኩት አልኩት። በጣም ስራ እሰራለሁ። By the way እንደኔ በጣም የሚሰራ የለም። የማልሰራው የስራ አይነት የለም። በጣም ብዙ ስራ እሰራለሁ። ከዚህ ከእንትኑ ውጭም ሌሎችንም ስራዎችን እሰራለሁ፣ የኦንላይን ስራዎችን እና ገንዘብ እኮ አገኛለሁ። ገንዘብ አገኝና ግን እምቢ አለኝ፣ አልተሳካልኝም። የሆነ ሰዓት ላይ የሆነ ቦታ ላይ ስደርስ መልሶ ያወርደኛል። የሆነ ቦታ ላይ ስደርስ መልሶ ያወርደኛል። በዛ ሰዓት ተስፋ ቆረጥኩና ሁሉንም ተውኩት እርግፍ አድርጌ እንጂ በጣም ነው የምሰራው እኮ እኔ አልቀመጥም። የማልገባበት ቦታም የለም ለስራ። ግን እኔና ስኬት ተራራቅን። ገብቷችኋል? ስኬት ራሷ ፈልጋችሁ ካልሆነ እናንተ ስለፈለጋችሁ ብቻ አንዳንዴ አትመጣም። በጣም ጣርኩ፣ ብዙ ሞክር፣ አልመጣልኝ ሲል በቃ የሆነ ሰዓት ተውኩት። ሁሉንም ወደ 8 ወር እርግፍ አድርጌ ተውኩት። Event ዩቲዩቡን ማለት ነው እርግፍ አድርጌ ተውኩት። አንዳንዴ ትሉት ትሉትና እምቢ ሲላችሁ የሆነ እንትን ትላላችሁ። ለዛ ነው። ጸሎት አድርግሽ። እሺ፣ እንኳን አብሮ አደረሰን። ሰላም ነው። እኔ በጣም ደህና ነኝ። አንተ እሺ፣ ክበሩልኝ ሁላችሁ። ምን ላይ ነው interview የተደረግከው? Okay፣ እንትን ላይ ነው፣ እዮሃ ሚዲያ፣ እዮሃ ሚዲያ። Interview ን ከሆነ እዮሃ ሚዲያ ላይ ታገኙታላችሁ። በእናትህ ምን በእናትህ አስገባኝ። አረ በእናትህ አያስፈልገውም፣ ችግር የለውም አስገባችኋለሁ። ምናልባት ማውራት የምትፈልጉት ካለ አስገባችኋለሁ፣ ችግር የለውም። እሺ። በጣም አመሰግናለሁ። እሺ፣ ክበሩ። ሳቅህ ናፈቀን። እስቃለሁ። ኧረ እፍነከነክ እፍነከነክ እመለሳለሁ ወደ ሳቄ። እግዚአብሔር ይመስገን አንድ ቀን ወደ normal ሳቄ እመለሳለሁ።
መቼም የሰው ልጅ እንትን እንዳለ አይቀርም። እንመለሳለን ሁላችንም አንድ ቀን ወደ normal ኡ ሳቄ እንመለሳለን። ዋናው ጤና ነው። By the way እግዚአብሔርን ነው የምላችሁ፣ ለሁላችሁ የምነግራችሁ እና ጤና ስላለ ነው። ጤና ካለ የማይቀየር ነገር የለም። ሁሉም ነገር ይቀየራል። ጤና ብቻ ይስጣችሁ እግዚአብሔር። እሺ፣ በጣም አመሰግናለሁ። ምን ሆነ ነው? አረ ምንም አልሆንኩም፣ ምንም አልሆንኩም። Enjoy, enjoy, just enjoy። ተስፋ እንዳትቆርጥ። ተስፋ በቆርጥማ ዛሬ እዚህ አታገኙኝም ነበር። ተስፋ ስለማልቆርጥ ነው። ተስፋ አልቆርጥም። ግን አንዳንዴ ትሉት ትሉት ትሉትና በቃ ለፍታችሁ ለፍታችሁ ቢሲላችሁ እንትን ትላላችሁ። ወልዴን አስገባው። ወልዴ አለ ወይ? ልስማ አለ እንዴ? እዚህ ጋር አለ። ወጣ እኮ ቅድም ገብቶ ነበር። የት አለ ወልዴ? አለ እንዴ? ላስገባ ካለ ንገረኝ። መጥቷል። Okay እሺ። ስራ ይኖረዋል ዛሬ ይመስለኛል። ያው ተፍ ተፍ እያለ ነው። ስራ ይኖረዋል። ስራ ካለው ላይመቸው ይችላል እንጂ ገብቶ ከኛ ጋር ቢያወራ ቢጫወት ደስ ይለኛል። ግን ስራ ይኖረዋል፣ ስራ ይኖረዋል። ወይም እሱ ቤትም ከገባ እሱ ቤት ገብቼ ማውራት እንችላለን። ችግር የለውም። በጣም አከብራለሁ። በጣም አመሰግናለሁ። እሱ አይደለም። Okay፣ እሱ አይደለም። By the way በወልዴ ስም በጣም በርካታ account ኦች ተከፍተዋል። ቷቸዋል እና የምትለዩት በምንድን ነው? በ subscriber ኡ ወይም በ follower ኡ ነው የምትለዩት። እሺ፣ በጣም ብዙ ሰዎች አሉ በእናንተ ስም። ብዙዎቻችሁ ለምን እንደምትሸወዱ አላውቅም። መጀመሪያ subscribe እዩ። አመሰግናለሁ። መጀመሪያ subscribe ነው ማየት ያለባችሁ። ምክንያቱም የሌላ ሰው ፎቶ የሌላ ሰው ምናምን አድርጎ ሊመጣ ስለሚችል ፎቶ ያደረገው ሁሉ እሱ ነው ማለት አይደለም። እሺ፣ እና እንዳትበሉ፣ ብዙ ጊዜ እንዳትሸወዱ። መጀመሪያ subscribe ነው ማየት ያለባችሁ። Subscribe ን አይታችሁ ብዙ subscribe ከሆነ እራሱ ሊሆን ይችላል። የአንተና የኔ ህይወት ይመሳሰላል። የተወለድኩት ጎጃም ነው። ደስ ይላል፣ ደስ ይላል። ብዙ ህይወት አላችሁ ሁላችሁም። ያው ደብቃችሁት ነው። አንድ ቀን ታወሩታላችሁ። በጊዜ ሂደት አንድ ቀን ይወራል ሁሉም። የእሱ ነው። እሺ፣ ራሱ ከሆነ ችግር የለውም። እኔ እንዲህ subscribe ኡን አይቼ እንደዚህ ስለምለየው ዝም ብዬ በፎቶ አልሸወድም። ለዛ ነው እሺ፣ ፎቶ ምናምን አይቼ አልሸወድም። ብዙ ጊዜ subscribe ያለው እና እናንተም እንዳትሸወዱ በ fake account በእሱ ስም ብዙ ስላሉ ብዬ ነው። ወይ ላስገባሽ? እሺ ግቢ። Game አትጫወትም እንዴ? Game እሺ፣ ማን ጋ እንትን ልበል? Game አትጫወትም እንዴ? እሺ እጫወታለሁ፣ ችግር አለው።
ሰላም፣ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ እኔ እግዚአብሔር ይመስገን። የእውነት በጣም የሚገርም ታሪክ ነው ያለህ። እኔ እንደዚህ ሳይህ በቃ ማለት የሆነ በቤተሰብ ተሞልተህ ያደግክ የሆነ ተንኮለኛ ምናምን በቃ እንደዛ ነበር ምስልክ እና የሚገርም የሚገርም ታሪክ ነው ያሳለፍከው። ሁላችንም የሆነ ነገር ይኖረናል፣ ግን ያንተ በጣም የሚደነቅ ነው። ትምህርት ሰጠህናል፣ ብርታት። በቤተሰብ ተከበን ላደር ነው ማለት ላደግ ነው ቅብጤዎች ሆነን ላደግ ነው። በጣም ነው ሚዲያ በነገራችን ላይ በጣም ብዙ ትምህርት ይሰጣል እና የአንተን ታሪክ ደግሞ ስንሰማ በጣም ነው እንትን ያልነው እና ደስ ይላል። በርታ፣ ዘርተካ ካላገባህ አግባ ነው የምንለው ወንድማችን። እንደ አንተ አይነት ብዙ ጀግኖች እንድታፈራልን።
በጣም ነው የማመሰግነው።
ወላሂ እኔም እንዳንቺ ነው የማስበው እያለችሽ ነው አንዷ።
አዎ በጣም እኔ እንደ በቃ በቤተሰብ አሁን በቤተሰብ ተንኮል አሁን ልጆች ጋር ሲያድግ ምናምን በተንኮል የተሞላ ምናምን በቃ ጨዋታ አለ አይደል? እንደዛ ነው ማስበው የነበር እንጂ እንደዚህ ብቻውን በስመ አብ በጣም አሪፍ ትምህርት ነው ያስተማረን።
አንቺ በቤተሰብ ተሞላቀሽ ነው ያደግሽው?
ያው ተማላቅቄ ባይሆንም ቤተሰብ አለኝ፣ ሙሉ ቤተሰብ ግን የራሴ የሆነ ታሪክ አለኝ እኔም ያሳለፍኩት። እኔም ታናናሾችን ለማስተማር ተሰድጄ ነው ያለሁት። በእርግጥ
Okay፣ ስደት ላይ ነሽ።
የራሳችን የሆነ ታሪክ አለን፣ ግን ያንተ የተለየ የሆነ በጣም የሚገርም ነው።
አይ የኔን ታሪክ ምናልባት ወልዴ ካልሆነ ሌሎቻችሁ አላሳለፋችሁትም ብዬ አስባለሁ። አላሳለፋችሁትም። በጣም።
እኔ አሁን በስራ አሳለፍኩ እላለሁ፣ ግን በስመ አብ እንዳንተ አይነት አላሳለፍኩም። ግን ያው ለስራ ለቤተሰቤ፣ ለስራ ለታናናሾቼ ኑር ያለው እላለሁ፣ ግን እንዳንተ በስመ አብ አይሆንም። የእኔ ሳየው በቃ በጣም ነው እንትን።
ኧረ የኔንማ የኔን ማለት በእኔ አይነት መንገድ የመጡ ይኖራሉ እንጂ ራሱ የኔን አይነት ህይወት አያሳልፍም። ለምን በጣም ከባድ ነው። አንደኛ በህፃንነት ጀምሬ ነው ፈተናን ያየሁት። ገና ከህፃንነት ጀምሬ ልጅ እያዘልኩ እኮ ነው። ገና ከልጅነት ሳልወጣ ልጅ እያዘልኩ ነው ነገሮችን እንትን እል ነበር እና እዛ ላይ ረሃቡ አለ ምኑ አለ፣ በጣም ከባድ ነበር። የኔማ የሚወራ ነገር አይደለም እንደቀላል።
ኧረ በስመ አብ በጣም ነው የደነገጥን። ማለት እንዲህ አይነትም ነገር አለ እንዴ? በቃ የሚገርም ነው የነበረው።
አልፎ ሲወራ ቀላል ነው የሚመስለው እንጂ ብዙ ነገር።
ስታወራው ቀላል ይመስላል ሁሉም ነገር።
የኔና ያንተ አንድ ነው። ወላሂ ኧረ ተይ፣ ኧረ ተይ ተይ፣ አላሳለፍሽም ማለት ብዙ ከባድ ነገሮችን አሳልፈሽ ሊሆን ይችላል። ግን እኔ ያለፍኩበት አይመስለኝም። ከሆነ መልካም።
እንዳንተ ያለ አይመስለኝም።
በጣም
አንድ ወይ ሶስት ምናምን የሆነ ሰው መቼም አብሮን የሚቸገር አብሮን የሚያሳልፍ ነገር አለ። የሆነ እንትን የሚለን ሰው አለ። ያንተ ግን በጣም እንዴ በስመ አብ እግዚአብሔር የሚገርም ነው።
በጣም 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 ብዙ ታሪክ ነው።
እና እንግዲህ ያው ምክራችን ዘር ተካ ነው የምንለው። እንዳንተ አይነት ቆንጆ ቆንጆ ልጆች አግባና ዘር ተካልን።
ቆንጆ ቆንጆ ልጆች አግባ። ብዙ ናቸው።
እንዴ ብዙ እንዲሆን ነው የምንፈልገው። ሌሎችማ እንዲበዙ ነው የምንፈልገው።
እሺ፣ እንኳን አደረሰ፣ እንኳን አብሮ አደረሰን። ሁላችን እንኳን አብሮ አደረሰን። እና ሙሉ ጎጃም በጣም ነው የማመሰግነው። ከየት ነው? ደብረ ማርቆስ?
እኔ ወደ ባህር ዳር ዙሪያ ነኝ። አሁን ግን አረብ ሀገር ነው የሚገኘው፣ ዱባይ።
አሁን ዱባይ ነሽ? አሁን ባህር ዳር፣ የባህር ዳር ልጅ ነሽ?
አዎ እዛው ነኝ፣ እዛው።
Okay። ደስ ይላል በጣም አመሰግናለሁ። እሺ ክበሪ። በጣም ነው የማመሰግነው።
ምንም አይደለም። በርታ በቃ።
እሺ።
ትምህርት ህይወትህን ስላካፈልከን በጣም እናመሰግናል። በጣም ብዙ ትምህርት ነው የሰጠህን። ማለት እንደዚህ ደብቀው እንደዚህ በሳቅና በጥርስ እንትን ሆኖ ቢሆን አናቅም፣ ማለት ለእኛ ትምህርት አይሆነንም ነበረ እና ተስፋ እንዳንቆርጥ በትንሽ ነገሮች ተስፋ እየቆረጥን እየተማረርን ባለበት ሰዓት እንዲህ አይነት ነገር ስንሰማ ደግሞ በቃ የእኛ ከምንም የሚቆጠሩ እንዳልሆነ በጣም ብዙ ትምህርት ነው የሰጠህን እና በጣም እናመሰግናለን። ታሪክን ስላካፈልከንም አሪፍ ነገር ነው ያደረግከው። ግልጽ ሆና በመምጣት ለብዙዎች ትምህርት ሰጠሃል ብዬ አስባለሁ።
ትክክል። አዎ ትክክል። አንድ ነገር
እንዲህ ብዬ ባወጣው ነገ እንዲህ የሚል እንትን እያለ ለሰው ትምህርት የሚሰጠውን አያይም። ማለት ትምህርት ይሰጣል ለልጆች፣ አሁን ለአንተ አይነት በአንተ አይነት ላላሳለፉ ሰዎች ትምህርት ይሰጣል ብለው የማያስቡ ሰዎች አሉ። እና አንተ ደግሞ የትምህርት ታሪክን ስላካፈልከን በጣም ነው የምናመሰግነው እውነት።
እሺ፣ በጣም አመሰግናለሁ እህቴ፣ ክበሪልኝ። እሺ፣ thank you። እሺ።
መልካም።